السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? የመዳም ቅመሞች አላችኋ? ሁሉ ሰላም፣ ሁሉ ተማም ከኔ ጋር አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ላላ ምስጋና ይድረሰው። እዚህ ላደረሰን ጌታ ክብር ምስጋና ለሱ ይሁን። እንዴት ከርማችኋል? እንግዲህ አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። ሰሞኑን የተገነዘብኩትም ያዘንኩበትም ነገር አለ። እንደገና ደግሞ በእኛ በመዳም ቅመሞችን በጣም የተናደድኩበትም አለ ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን ማለት ነው ወዶችዬ። መጀመሪያ ነገሩ ሁለቱም ሀዘን ናቸው፣ ሁለቱም ያናድዳሉ። ቆስቲ በር ተቆርቆሮ ወጥቼ ነው ማለት ነው። እና በጣም ያዘንኩት ነገር አንድ እህታችን አዲስ አበባ ተቅሪበን ተገላለች ማለት ነው። እሱም ደግሞ ቲክቶክ ላይ ቪዲዮ ለምን ሰራሽ ብሎ ነው የገደላት። ስፖርት ትሰራለች። የስፖርት ባልደረባዋ ወይም አሰሪዋን የሚባለው እንደዛ ነገር መሰለኝ። ቆንጆዬ ደርባባ ነገር ናት። ገና ወጣት ነች። በነገራችን ላይ ከዚህ ሞት በስተጀርባ የሆነ ትልቅ አጀንዳ ወይም ትልቅ ተልዕኮ አለ እንጂ አንድ ሰው ቪዲዮ ለምን ሰርተሽ ስፖርቱን ለቀቅሽ ብሎ የሚገል አይመስለኝም። እንዲህ እኔ ሀሳብ አላህ ሱብሃነሁ ወተዓላ ነው የሚያውቀው። መርማሪ ፖሊስ ነሽ እንዴ እንዳትሉኝ ማለት ነው። ምክንያቱም እቺ ልጅ ማሻአላህ ገርባባ ናት፣ ታዋቂ ነች፣ በቲክቶክ ታውቃለች። እንደገና ደግሞ مشتركين ነው ልብሶችን፣ አልባሳቶችን፣ ባህላዊ ልብሶችን እያስተዋወቀች ትሸጣለች፣ እየለበሰች ታሳያለች። ምን ትላለች ማለት ነው። እቺ ልጅ ገና ወጣት ናት፣ አንድ ልጅ እናት ናት እያሉ ነው እንግዲህ። እናቲቱ ቪዲዮ ለምን ሰራሽ ብሎ ነው፣ ለምን ለቀሽ ታለኔ ፍቃድ ብሎ ነው የገደላት ነው እያሉ ያሉት። እናቲቱም ሲያወሩ ሰምቻቸዋለሁ ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ከድንገተኛ ሞት አሊያም ደግሞ ዝም ብሎ ተግድያ አላህ ይጠብቃችሁ። ሞት በሰዎች መገደል ካለብኝም በሰዎች ተገድዬ ነው የምሞተው። እርግጥ ሞት ለማንም የማይቀር ከአላህ ሱብሃነሁ ወተዓላ የተጻፈና የተጻፈ ነው። ሞት ለማንም አይቀርም። ለእኔ፣ ለአንተ፣ ለአንቺ፣ ለማንኛቸውም ሰው ሞት አይቀርም። ግን የገረመኝ ነገር ማለት ነው እንዴት እሱም ለ2 ደቂቃ ቪዲዮ ማንኛቸውም ሰው ሰርቶ እንደሚለቀው ነው እሷም እንደዚህ እየሰራች የለቀቀችው። ጠይ ያ ስፖርት ማለት ነው። ስፖርቱ ቤቱ ቢስተላለፍለት ወይም ሜዳ ላይ ቢለቀቅለት ተመልካች ይኖረዋል፣ እይታ ይኖረዋል። እዛ አካባቢ ላይ የመጡ ስፖርት ይሰራሉ እንጂ የሚከፋ አይመስለኝም። የሆነ ሲር ነገር አላቸው፣ አሊያም ደግሞ ያልታወቀ ድብቅ ምስጢር አላቸው እንጂ እነዚህ ሰዎች፣ እች ሴት አሊያም ደግሞ ይህ ሰውዬ ዝም ብሎ እንደው ለምን ስፖርት ሰርተሽ ለቀቅሽ አሊያም ደግሞ ለምን ይሄን እንደዛ አሳየሽ ብሎ የሚገላት አይመስለኝም። ምክንያቱም مشتركين ሆነው ልብስ እያስተዋወቁ ልብስ ቤት ከፍተው እየሰሩ ነው። مشتركين ናቸው። በስፖርቱም ትሰራለች እንደዛ እና በእንደዚህ አይነት ሁኔታ አላህ ሱብሃነሁ ወተዓላ ይጠብቀን። ሀቂቃ ማለት ነው። በሰዎች መገደል በዝቷል፣ ክፋታችንን በዝቷል። በምን እንደሆነ አላውቅም። ሚስት ባሉን፣ ባል ሚስቱን እየገደለ ነው። ሚዲያ ላይ የምናየው ሁሉ በተለይ በአሁኑ ሰዓት በጣም ነው የሚያስጠላ የሚቀፈው ማለት ነው። ሀቂቃ አላህ ይጠብቀን ከድንገተኛ ሞትም ከመገደልም ከመግደልም አላህ ሱብሃነሁ ወተዓላ ይጠብቀን፣ ይጠብቃችሁ ውዶች። ወላሂ ላዚም እውነቴ ነው። አላህ የጠበቀው ነው። እኛ ወንጀለኞች ነን። እኛ ብዙ ወንጀለኞች አለብን የሰው ልጆች ማለት ነው። ከሰው ልጅ ስህተት ከብረት ዝገት አይጠፋም። እዚህ አሁን አንድ ሰው እኔ ስለለፈለፍኩ ስለወራሁ ሚዲያ ላይ ደህና ስለሆንኩኝ ከካሜራ በስተጀርባ ክፉ ሊሆን ይችላል። የራሴ ወንጀል ሊኖረኝ ይችላል። አላህ ሱብሃነሁ ወተዓላ እና እኔ የምናውቀው ብዙ ስህተቶች ልንሰራ እንችላለን የሰው ልጆች። ግን አላህ ከድንገተኛ አደጋ ከድንገተኛ ሞት አላህ ይጠብቃል። ምክንያቱም የዛኛው ቤት አልተዘጋጀንም እና አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቃል። ሁለተኛ እንደ የመዲያም ቅመሞች እንደው ቢላ አለይኩም ማለት ነው፣ እንደው ውዶች ሀቂቃ ማለት ነው። እንደው ልጠይቃችሁ እስቲ እንደው እኔ 3 አመቴ ዩቱብ ተከፈኩ ማለት ነው። ዩቱብ ተከፈኩ 3 አመት ዲፍን አለፈው፣ እስካሁን አልተከፈለኝም። Subscribe እስካሁን 2000 ናት። እስቲ እኔ ለምስኪን 10,000 subscribe ስጡኝ፣ 10,000 ለምስኪን ልስጥ ብዬ እንኳን አንድ ሰው ምንድን ነው ያለኝ? እንዲያውም አላገጣችሁብኝ ማለት ነው። እንገራችሁ እመጣላችኋለሁ ለምን እንደዚህ እንዳልኩ ማለት ነው። እኔ ምስኪኗ የመዲያም ገረዷ እዚህ እየለፋሁኝ እየባከንኩኝ ፊቴ እንደዚህ እኮ ነው። እስቲ ልንገራቸው፣ ኢትዮጵያ ውስጡ ነው YouTuber ኦች prank እየሰሩ እንደዚያ ቢያንስ እንኳን በቀን 100,000 እስከ 80,000 እየታየላቸው፣ 100,000 subscribe ያላቸው፣ 200,000 subscribe ያላቸው፣ 1 ሚሊዮን subscribe ያላቸው፣ بالله عليكم ለነሱ surprise፣ ለነሱ መኪና፣ ለነሱ ምንድንሴ፣ ለነሱ ምንድንሴ። እንዲያው بالله عليكم የመዲያም ቅመሞች እውነት እንደው እውነት ያን የሚሰጡትን ብር፣ ለእነሱ የሚሰጡትን ብር ለእናትሽ፣ ለአባትሽ፣ ለልጅሽ፣ እርግጠኛ ነኝ ከልጆቻችሁ ከቤተሰቦቻችሁ ከራስሽ ቦርሳ ሰርቀሽ ነው ለዛ የምትሰጪው። بالله عليكم ለ prank ለሚሰሩ በሺ የሚቆጠር ብር የሚከፈላቸው፣ በ100,000 የሚቆጠር ብር ለሚከፈላቸው፣ በ50,000 ለሚቆጠር ብር የሚከፈላቸው፣ ከ10,000 በላይ ብር የሚቆጠር የሚከፈላቸው የዩቱብ ጡረተኞች ማለት ነው። ለነሱ መኪና surprise መድሪኤሽ ብላችሁ መኪና እንገዛላቸው ነው ተብሎ አሁን ለአብርሽና ማነው ስሙ የአብርሽ ፍቅረኛ ለተባለችው ማለት ነው። እንዲህ ጉድ እንዲህ ጉድ ቀውጧል ሜዳው ማለት ነው። እንደው بالله عليكم والله العظيم የምትሰጡት አታታችሁ ነው بالله عليكي አሁን ቆሞ ለሄደው ለጤነኛው ከምትሰጪ ስንት ጎዳና ላይ የወደቁ ወንድሞቻችን እህቶቻችን፣ ስንት የቲሞች አሉ። ስንት ልብስ የሌለው የዚችን ልብስ ቅያሬ ልብስ የሌለው አለ። አንድ ልብስ ለብሶ የሚያድር የሚውል አለ። ተጉማማ ላይ ከቆሻሻ ላይ አንስቶ የሚውል የሚበላ አለ። እንዲያው بالله عليكم እንዲያው ተፍኪራችሁ ግን እንዴት ነው ነው ጥያቄ። መኪና እንግዛላቸው ለእነ አብርሽ መኪና እንግዛላቸው መኪና። እናንተ ግን ስራ አትፈትናችሁ ልበል እስኪ እንዲያው አላማችሁ ምንድን ነው? እንደ ወንዶችዬ ካላህ ሱብሃነሁ ወተዓላ ከጀነትና እዚህ ካለችው ከዱንያ ላይ ፍቅር ሰው ያ በቃ አመሰገናችሁ ከሌ ሰጭ ናት እንድትባል ነው የምትፈልጉት? ታዋቂ ሰጣችሁና ታዋቂ አደንቃችሁና ታዋቂ አሳድጋችሁ ነው። እኔ ምስኪኗ ግን ይሄን ያክል እሰጣለሁ subscribe አድርጉ ብላችሁ ነው እንጂ እኛ ወደ ዩቱብ አንሄድም፣ እንጂ ወደ ዩቱብ አንሄድም። እንደ والله العظيم የመዳም ቅመሞች እነዚህ እንደዚህ የሚያደርጉት ማለት ነው። አላህ ሂዳያ ይስጣችሁ፣ አላህ ሂዳያ ይስጣችሁ፣ طيب ልቦና ይስጣችሁ። እንዲያው ጨርሰን ሙክባቢ ለምን እንሆናለን? والله العظيم መች ተረፈኝ እኔ እንገራችሁ፣ መች ተረፈኝ፣ መች ተረፈኝ እኔ ለማንም መኪና የምገዛው እንደዚህ እንደዚህ ተጠባብሼ ሰው ሀገር ላይ የምኖረው መልኬ ጠፍቶ طيب መልኬ ሰውነቴ ጠፍቶ እዚህ ሰው ሀገር ላይ ኩርችፍት ብዬ የምሰራው ለምንድን ነው? ለምን ይመስላችኋል? ለመለወጥ፣ ልጄን ለማሳደግ፣ ቤተሰቤን ለመርዳት ነው። ማንንም YouTuber 50,000 ብር 60,000 ብር የሚከፈለው YouTuber መኪና ሊገዛ አላማችሁ ምንድን ነው? ቆይ አላማችሁ ምንድን ነው? መጀመሪያ የመዲያም ቅመሞች حقيقة ማለት ነው። እስቲ 13 ዓመት፣ 10 ዓመት፣ 8 ዓመት፣ 9 ዓመት፣ 19 ዓመት፣ 20 ዓመት ያልተቀመጠ ህዝብ አለ? بالله عليكم ህፃን ናችሁ እናንተ። እስቲ ህፃን አለ እዚህ ውስጥ? አንድም ህፃን የለም። والله العظيم እኔ ያልኩት አብዛኞቻችን የምንረዳውን አናውቅም። የምንረዳውን እንወቅ። ምነው እስቲ እንደው ለምስኪኖች ስንት አለ፣ ሙስሊማዊ የሆነ እርዳታ ስንት አለ። ክርስቲያኖችም ከሆኑ እንደዛው ማለት ነው። ፋጤ ከድጃ አይደለም ማለት ነው። የመዳም ቅመሞች እንደዚህ ዝም ብላችኋል አይደለ? ከሌላ ፋን ነው እንትላለዝህ እንትላለዝህ لا والله حبابي صح ለማስተራብነት የምትሉ صح ምንም ችግር የለውም። والله العظيم ለሱ እንኳን መኪና አይደለም ሌላም ያንሰዋል ማለት ነው። ይገዛል ምንም ችግር የለውም። ነገር ግን ዝም ብላችሁ ዝም ማንም YouTuber ታዋቂ ነው ለተባለ በ prank ፍቅረኛዬና ሚስቴና ለተባለ ሁሉ ሰተን እንዘርቀዋለን። ኧረ ተው ተው፣ የመዳም ቅመሞች ተው፣ ግን እንተሳሰብ። እኔ ምስኪኗ ማለት ነው ኢትዮጵያ ገብቼ እንኳን ልንቀሳቀስ 10,000 እንኳን ሙሉ ብላችሁ ነው ያላገጣችሁብኝ። ተው والله العظيم ግፍ ነው صراحة ማለት ነው። ነፍስ እንወቅ፣ የሚረዳና የማይረዳ እንወቅ፣ ጠንቅቀን ብናቅ ጥሩ ነው። ሁልሽም ማለት ነው አዲያባቂ ላለው ነው ሁልሽ የምታሽደብቂው አሽቃባጩና والله አሽቃባጭ ናችሁ እንዳለ እንዳለ ከ125% አሽቃባጭ። እኔ والله العظيم ብላችኋል አላሽቃብጥም። ለይቼ ነው የማውቀው፣ የምሰጠውን የማልሰጠውን ጠንቅቄ አውቃለሁኝ ማለት ነው። እናንተ ግን አብዛኛዎቹን ሳያቸው ታዋቂ ለተባለው እኙ ላለው ነው የምረዱት ማለት ነው። የኔ ቢጤ ግን ምስኪኗ subscribe ስለምናችሁ ብር እሰጣለሁ እንኳን ብላ ዞር ብላችኋት እንኳን አላያችሁት።
አሽቃባጩና አታሽቃብጡ። ወላሂ ላዚም ማሽቃበጥ ጥሩ አይደለም። ወላሂ አታሽቃብጡ። ማሽቃበጥ ጥሩ አይደለም። አላህ የማይወደው ምስኪን እርዱ፣ የታረዘን አጠጡ፣ አብሉ፣ አልብሱ። ሀዲ አጅር አላህ አጅር እንኳን ከአላህ ሱብሃነሁ ወተዓላ ታገኛላችሁ። ሰው አመሰገናችሁ አላመሰገናችሁ እሽ ፋይዳ እሺ ፈይድ ልክ እያንዳንድሽ ማለት ነው። አታሽቃብጭ እዚህ እየመጣሽ ማለት ነው። ወላሂ አልዓዚም እና መኪና ገዢ ወላሂ ላዚም ስታበሽቁ ትክክል ነው የምታደርጉት። እኔ እያንዳንዳችሁን አይደለም ሁሉም አይደለም እንደዚህ ብላችሁ እንትን ያዋጣችሁትን ለመኪና ለአብርሽና ለእንትን አብላችሁ መኪና ያዋጣችሁ ቴሌቪዥን ምናምን surprise መድረሽ መድረሽ አሽቃባጩና ለእኔ ለምስኪኗ የአረብ ቤት ለምፈገፍገው ግን subscribe ለለመነቻችሁ ወጂ ወደ ኢትዮጵያ ነዲ እንዴት ብለ እንደዚህ ህልና ኤሬዳ أعوذ بالله من الشيطان الرجيم። ወላሂ ስንቱን ታዘብኩት። እንዲያው በሚዲያ ላይ እጅብ ነው እኮ የምታረጉት። ወላሂ العظيم ስንቶቻችንን የምናጅበው ሰራሃ ማለት ነው። እንደው መሽቃበጥ ጥሩ አይደለም። ዛሬ ያለውን ያለው ወዲደዋል አሉ። ወላሂ እህትሽን የኔ ቢጤዋን የመዳም ቅመም ብታበረቻቻት ምን ብታያት ነገ እሷ ፊ ሀሰስ እሷ ትገነዘብሻለች። እሷ እስኪ አሁን አሳደግሽው subscribe አድርገሽ ነገ ጧት comment ሽን እንኳን አይመልስም ማለት ነው። ሰማሽ? መፈጠርሽን እራሱ አያውቅም። እሺ ሰምታችኋል። እያንዳንድሽ ማለት ነው። ወላሂ ልብ እንግዛ፣ ልብ እንወቅ። ሀቂቃ የሚረዳና የማይረዳ ለይተን እንወቅ። ሰላም ሁኑ።